እርሶ የእኛ ተመልካች ለወዳጅ ለዘመዶ ወይም የሥራ ባልደረባ ወዘተ ተበዳይ ሆኖ ሳለ በተፈጠረ አለመግባባት ይቅርታ ተጠይቀው ነፍገዋል? እንደምን ከርማችኋል? የተከበራችሁ የፊልም ዳግም ምልከታ ታዳሚዎቻችን፣ ላጠፋ ሰው ከጸጸት መመለሻ እንዲሆን በተበዳይና በበዳይ ዘንድ ደፍሮ ይቅርታ መጠየቅና ለተጠየቀ ይቅርታ ደግሞ ተገቢውን መልስ መስጠት እንደ ግልም ይሁን እንደ ማኅበራዊ ጠቀሜታ ሁሉ፣ ይቅርታ መንፈግ ደግሞ ከሰው ልጅ የማኅበራዊ ኑሮ ትስስሮች አንጻር ምን ያህል የሕይወት ሽንቁርና የሥነ ልቦና መቃወስ ሊያስከትል ይችላል ይለናል በዛሬ ቅኝታችን ለማየት የፈቀድነው ተረኛ የፊልም ሥራ ውጤት። ውድ የሶደሬ ታዳሚያን፣ አዘውትረን እንደምናደርገው ሁሉ ከምልከታችን አስቀድመን አንዳንድ የፊልም ዓለም እውነታዎችን እንደምናጋራችሁ ይታወሳል። እናም ለዛሬ ይህንን መርጠናል። ከፊልም ጥበብ ግብዓቶች ውስጥ አንዱ የገጽ ቅብ ሜካፕ አንዱ ነው። ብዙ አይነት አሰራሮች ያሉት ቢሆንም ከውበት ጋር በተያያዘ የሚሰሩ እንዲሁም special effect ን ለመፍጠር የሚከወኑትን አይነቶች በዋናነት ይጠቀሳሉ። ከውበት ጋር በተያያዘ የሚሰሩት የሜካፕ አይነቶች በቀጥታ የተዋናዩን ተፈጥሯዊ ላህይ ቁመና ሳያዛንፍ በመጠቀም እንደ ትዕይንቱ ሁኔታ ለማስዋብ ወይም ለማበላሸት የሚከወን ነው። ውድ ታዳሚያን፣ በዚህ አውድ ማበላሸት ሲባል የውበት ፈጠራው አንዱ አካል መሆኑ ልብ ሊባል ይገባዋል። በሌላ በኩል አሰራሩና የታሪኩ ፍላጎትን ያማከለ ያስቀደመ ሲሆን፣ የ special character makeup የሚባሉትን ደግሞ ፊልሙን ወክሎ የሚጫወተውን ተዋናይ ተክለ ቁመናና የፊት ገጽ በተለያዩ ቀለማት በማዋሃድ የቅብና የ mechanical መሳሪያዎችን ጭምር በመጠቀም ተዋናዩን ወደ ገጸ ባህሪው አካል እንዲቀርብ በመቀየር ታላሚ ተደርጎ ይሰራል። ስራው የስኬቱን ያክል አድካሚና የተለየ ጥበብ፣ ዕውቀትና ችሎታ የሚጠይቅ በመሆኑ አልፎ አልፎ ከሙያው ዲሲፕሊን ጉድለቶች፣ ቸልተኝነት አሊያም ከእውቀት ጉድለት በፊልም ተዋናያን ላይ አካላዊ ጉዳት ሲያስከትል ይስተዋላል። ሐሳቡን በገጠመኝ ለማስረዳትና ምሳሌውን ሩቅ ላለማድረግ ያክል አይነ ስውር ሆኖ በሚጫወትበትና ይህንን ማስመሰያ ለማድረግ በተጠቀመበት አይን ውስጥ የሚገባ ባዕድ የሜካፕ ቁስ ሰኔ 30 በተባለው ፊልም በተፈጠረ የአሰራር ስህተት ሁለት አይኖቹን ከመጥፋት ለጥቂት የተረፈው የተወዳጁ ተዋናይ ሽመልስ አበራ የአንድ ወቅት የከተማው መነጋገሪያ የነበረው ክስተት ማንሳቱ የነገሩን ክብደትና ፈተናው ምን ያክል እንደሆነ ለማሳየት ይረዳናል።
ሰሞኑን አዲስ በሚወጣ ፊልም በስራ ላይ እያለ በደረሰበት ድንገተኛ የአይን ጉዳት በተለያዩ ሚዲያዎች አይኑ ፈጽሞ ማየት እንደማይችል መወራቱን ተከትሎ በሀገር ውስጥና ከሀገር ውጭ በሚገኙ አድናቂዎቹ ላይ ከፍተኛ ድንጋጤ ተከስቶ ነበር።
የዛሬ ቅኝታችን ለተሰበረ ልብ ይቅርታ መስጠትና መቀበል የግል ክብርና ኩራት እንደማጣት ወይም እንደመነጠቅ በሚቆጥሩ ጎጂ የማኅበረሰብ ልምድ አይነቶች የጥበብ ሥራዎች ክፍተቱን በማሳየት የሚጫወቱት ሚናና ብሎም የሚደፍኑት ቀዳዳ ብዙ ነው። ከዚህ አንጻር የዛሬ ቅኝታችን የሚሆነው በዚህ ርዕሰ ጉዳይ ላይ ታሪክን አዋቅሮ ገጸ ባህሪያትን አዋህዶ በተለየ ቴክኒክ አቀራረብ በዋን አፍሪካ ፊልም ፕሮዳክሽን ባልተለመደ ሁኔታ ዘውጎችን በመቀላቀል ከ fantasy ወይም ከምናብ ዓለም ዘውግ
እስቲ ወንድ ከሆንሽ ውጪ አንቺ ፈሪ! ማን አባሽን ፈርቼ እወጣለሁ? አንቺ የእንቁላል ሌባ! ነይ ውጪ! ወንድ ከሆንሽ እስቲ ነይ ውጪ! ይወጣል። ነይ ውጪ! እዚህ ማን አባሽ ይፈራሻል? አንቺ የጫጩት ሌባ! ወይኔ እኔ ነይ ውጪ! እሺ ወንድ ነይ ውጪ! አፈር አባሽ ነው ማስገዜ። ነይ እንግዲህ። ማነው ሌባ? ነይ ውጪ! ወንድ ከሆንሽ ነይ ውጪ! ነይ ውጪ! ነይ ውጪ! ነይ! ዞር በይ! ዞር በይ! የእሷ ጦስ ያንቺ ጦስ ነው። ሌላ ዶሮ አገኘ።
ከድራማ፣
አንተ ከየት መጣ? አንተ ልትገለኝ ነው እንዴ? ቆይ
ህይወቴ ይቅርታ፣ በቃ ይቅርታ።
ተወኝ ተወኝ ተወኝ፣ በቃ አትንካኝ።
ይኸው ይኸው ተንበርክክ።
አንተ ቆይ ምን ሆነህ ነው ግን? ለበዓል እመጣለሁ ብለኸኝ በር በር ሳያለ እንዴ እንደ ሕፃን ልጅ ዋልኩ።
ከኮሜዲ፣
ምነው ገረመሽ? ልስጥሽ እንዴ?
አንተ ሁኔታ ምንም አላማረኝም።
ቆይ በእናትሽ ልስጥሽ አይደል? ቆይ እንደው ሀን ነው የምሰጥሽ። በጣም ይቅርታ። ለካ ሀን ጀማሪ አይበላትም። አንቺ ሀሌታ ሀን ነው የምትበይው።
ከ visual effects፣
ጠረጴዛ አለቀ። ጠረጴዛ፣ ቆንጆ ጠረጴዛ። ምንድን ነው? እሳት እሳት ቲ ቦግ ትላለህ እንዴ? ዝም ብለህ። እሺ፣ እንቁላልን መጥበሻ መጥበሻ፣ በጣም ጥሩ። አሁን የተከተፈ ሽንኩርት አለቀ። ቃሪያ ቃሪያ የተከተፈ ማማሲያ ማማሲያ። ተመልካቾቻችን ሁላችሁም በየቤታችሁ ብትሞክሩት ጥሩ ነው ይሄ ነገር።
እንዲሁም ከአኒሜሽን።
ዘራይ ዘርዓ ያዕቆብ ዘርዓ ያዕቆብ ዘርዓ ያዕቆብ ዘራይ ዘራይ ዘርዓ ያዕቆብ ዘራይ ዘርዓ ያዕቆብ ዘራይ ዘርዓ ያዕቆብ እባክህ እባክህ እንዳንተ እንኳ ምን አለበት እንዳንተ እንኳ ብታደርገኝ። ፈራሁ ዘራይ ፈራሁ፣ መሞት አልፈልግም። በጣም ፈራሁ።
አይሆንም አይሆንም ብያለሁ።
እባክህ ዘራይ፣ እባክህ አልፈልግም አልፈልግም መሞት አልፈልግም። እባክህ እሺ በለኝ።
እባክህ ከመሬት ተነስ።
አልነሳም። ሳልነሳማ ከዚህ አልነሳም።
እሺ እሺ፣ ተነስ።
እሺ በጣም አመሰግናለሁ፣ በጣም አመሰግናለሁ። ብድር መላሽ ያድርግልኝ።
ተነስ ተነስ።
ችግር የለውም፣ ምንም ችግር የለውም።
ከተቀየረ በኋላ መመለስ የሚቻል አይመስለኝም።
ምንም ምንም ችግር የለም።
እኔ ነግሬሃለሁ።
ሞት ብቻ ነው የማልፈልገው። አልሞት እንጂ ችግር የለም። ግድ የለም፣ ምንም ችግር የለም። በጣም አመሰግናለሁ።
እሺ በል ነጠላህን ወዲህ በል አምጣው። ነጠላህን አምጣው። በልተኛ።
እናም ሌሎች የፊልም ጥበብ ስልቶችን አቀላቅሎ በመስራት የማይደፈሩ ቴክኒኮችንም በማዋሃድ በ2012 የተሠራውን የፊልሞን ኪዳነ ማርያም ድርሰትና ዝግጅት መቶ ይቅርታ የተሰኘው የአማርኛ ፊልም ነው። ሕይወት ዋናዋ የታሪኩ ማጠንጠኛ መሪ ገጸ ባህሪ ነች። በናፍቆት ከጦር ሜዳ እንዲመጣ ስትጠብቀው የነበረው ወታደሩ ባሏ ደሳለኝ እንደ ፍላጎቷ ሁሉ ከጦር ሜዳ ይመለሳል። በዚያው በተገናኙበት ቀን ናፍቆቷን እንኳን በወጉ ሳትጨርስ ትንሹ ልጃቸው አቤል ከአባቱ ጋር ለመጫወት አስቦ አባቱ በግዴለሽነት የረሳውን ሽጉጥ ከተቀመጠበት አነስቶ አባቱን ተኩሶ ይገድለዋል። ከዚህ ቀን በኋላ ሕይወት የሕይወት አቅጣጫዋ ተቀየረ።
ልጇን ለእናቷ ሰጥታ በሐዘን፣ በብቸኝነትና በአእምሮ ጭንቀት ስቃይ ውስጥ ኖረች። ሰዎችን በማስታረቅ 100 ታራቂዎችን ለመሙላት የሚለፋውና ሞትን በፈጣሪ ተከለከልኩ ባዩ በመንፈስ ተዘዋዋሪ የሆነው አቶ እንደሻው ሕይወትን ከባሏ መቃብር ቦታ ስታለቅስ አግኝቷት 15 ዓመት ካሰቃያት የብቸኝነት ሕመም ሊገላግላት እሱም ሰዎችን በማስታረቅ ከፈጣሪው ምሕረትን አግኝቶ ከመንፈስነቱ በመገላገል እንደ ሰው ኖሮ እንደ ሰው ለመሞት ፍላጎቱን ከግብ ለማድረስ ከራሱ ታሪክ መነሻ በማድረግ በምሳሌዎቹ እየተከታተለ ለማሳየት ሞከረ። በሌላ በኩል የሕይወት እናት በአቤል የጉርምስና ባህሪ የተነሳ በጎረቤቱ ሁሉ ስሞታ ስለተማረሩ ለልጁ ይቅርታ እንድታደርግና ኃላፊነት እንድትወስድ ለሕይወት ቢነግሯትም ልጁን በጭራሽ ማየት እንደማትፈልግ ደጋግማ ነግራቸዋለች። የሰው መንፈሱ የአቶ እንደሻው ለራሱ ጭምር ሲል ለማስታረቅ ያደረገውን ተደጋጋሚ ሙከራ አልተሳካለትም። ነገር ግን ሌላ አጋጣሚ ተፈጥሮ ይሄውም ልጁ አቤል በኩዮቹ ተደብድቦ በሞት አፋፍ ላይ መሆኑን ሰምታ እሱንም በማጣት ፍርሃት ሆስፒታል ውስጥ በተገኘችበት አጋጣሚ አቤል ይተርፋል። ረጅም ዓመት በድብርትና በብቸኝነት ተነጥላ የኖረችው ሕይወት በልጅነት ያለማስተዋል የገዛ አባቱን ገሎ ባሏ እንዳሳጣት ለሚሰማት ለአብራኳ ክፋይ ለአቤል ይቅርታ ሰጥታ የሰላም ሕይወት ስትኖር የሚያሳይ ታሪክ ነው። ድራማ በአንዳንድ የፊልም ሀያሲያን ዘንድ እንደ የጥቅል ስም የሚታይ ቢሆንም ራሱን ችሎ ዘውግ ነው። እናም የፊልሙ ታሪክ አካሄድ እና ሴራው ይበልጥ የተወሳሰበና ድራማ የሕይወት ሁኔታዎችን ወይም ከከባድ በስሜት ከተነዳ ገጸ ባህሪ ጋር በማሳየት በግልጽ የተቀመጠ የትረካ ወይም ሴራ መዋቅር ይከተላል።
አቤል አስቀምጥ እያልኩ ነው። አስቀምጠው ነው የምልህ። አቤል እሱ መጫወቻ አይደለም። አቤል!
አባቴን ገደልከው! ደስዬ ደስዬ ደስዬ!
በዚህ ረገድ መቶ ይቅርታ እንዲህ በመሳሰሉ ትዕይንቶች ከድራማ genre ወይም ዘውግን በከፊል አሳይቷል። የኮሜዲ ፊልም ዘውግ ብዙ አይነት ዘርፎች አሉት። በዋናነት ትኩረቱ በቀልድ ሳቅን በመፍጠር ተዝናኖት ላይ የሆነበት የፊልም ምድብ ነው። እነዚህ ፊልሞች ተመልካቾችን በማዝናናት እንዲያስቁና መደነቅን ለመፍጠር በአብዛኛው ባህሪያትና በታሪኩ የሚፈጠሩ ሁነቶችን በማጋነን ነው።
እግዚአብሔር ሆይ አለ አለ እግዚአብሔር፣ እንደው ከሰው ልጅ ባህሪ ግርም የሚልህ ምንድን ነው ብሎ ጠየቀው። እግዚአብሔርም ፈገግ አለና ከሰው ልጅ ባህሪ እጅግ በጣም ሁለት ነገሮች ይገርሙኛል አለ። አንደኛው የሰው ልጅ ሁሉ ልጅ ሆኖ ማደግ ይመኛል አለ። ደግሞ ሲያድግ ተመልሶ ልጅ መሆን ይመኛል አለ። አንድ በይ። ሁለተኛ የሰው ልጅ ጤናውን ሸጦ ገንዘብ ይሰበስባል አለ። እንደገና ያጣውን ጤና ለመመለስ ገንዘቡን ያወጣል አለ። አየሽ፣ ሁላችንም ካጣነው ይልቅ እጃችን ላይ ያለው ትልቅ እንደሆነ ብንገነዘብ ተመስገን እንላለን። እስቲ ልብ በይ ሂዊ፣ ሌሊት ተኝተሽ ጠዋት ስትነሺ ተመስገን ማለት አለብሽ። ምክንያቱም በዚያው ሞቶ የቀረ ብዙ ሰው አለ። ካልጋሽ ወርደሽ በእግርሽ ቆመሽ እጆችሽን ወደ ላይ አድርገሽ ስትንጠራሪ ተመስገን ማለት አለብሽ። ለምን? እግርሽም እጅሽም በቦታው ተገኝቶ እንድትንጠራሪ ያደረገው እግዚአብሔር ስለሆነ። መጸዳጃ ቤት ገብተሽ ሽንትሽን ስትሸኚ ተመስገን ማለት አለብሽ። በተለይ አንቺ ማታ ማታ ካትከላና አምቡላሽን ስትጋጪ አድረሽ መሽናት የሚባል ነገር ባይኖር ኖሮ መርዝ ሆኖ ሆድሽ አብጦ ትፈነጅ ነበረ።
ምንም እንኳ ዘውጉ ከሳይንስ ልቦለድ ፊልሞችና አስፈሪ ፊልሞች ጎን ለጎን እንደ ግምታዊ ልቦለድ አይነት ቢሆንም፣ የሚወስደው ምንም እንኳን በፈጠራው ዓለም ዘውጎቹ ይሄ መሆን አለበት ተብሎ የሚበየን አይደሉም። ሐሳቡን ለመግለጽ ግን በእውኑ ዓለም ልናደርጋቸው ያልተለመዱና እንግዳ የሆኑ ምናባዊነት ያላቸው የድርሰት ክስተቶችን ምናባዊ ዘውግ አላብሶ የሚያቀርብበት መሆኑ ነው። በተለይ በዚህ ፊልም ላይ የሁለቱ ሴቶች የመንደር እንካ ሰላምትያ ጭልጥ ወዳለ ጦርነት ተከፍቶ አንደኛዋ እንደ ኋለኛዋ የሩቅ ዘመን በቀስታ ስትዋጋ፣ ሌላኛዋ ደግሞ ጠመንጃ ይዛ ትተኩሳለች። ታሪኩ ከተነሳበት አውድ ውጭ የመጣው ይሄ ትዕይንት ወደ ሌላ ዓለም ከቶን ሲያበቃ መልሶ ከታሪኩ እንዳንነጠልም ደግሞ ራሱን ስልት ይጠቀማል። አኒሜሽን ወይም visual effects። አኒሜሽን እንስሳትንና ቁሶችን ወደ ሕይወት በማምጣት ታሪክን ለመናገር በመቻሉ ይታወቃል። ይሄ ዘውግ ተረት ተረትና የሕፃናት ታሪኮች ላይ ትኩረት ያደረገ ቢሆንም አሁን አሁን ለአዋቂዎችም ጭምር በተለይም በሆሊውድ መንደር የሚሰሩት ዓለም ላይ እጅግ ታዋቂ እየሆኑ መጥተዋል። Visual effects በአረንጓዴ ጨርቅ ላይ በካሜራ ከተቀረጸውና የእውነተኛው የድርጊት ምስል በተለያየ ቴክኒክ ምስሉን ለሚፈለገው ጥቅም ቦታውና አካላዊ ቅርጽም ለዚሁ በተዘጋጀ የኮምፒውተር መተግበሪያ በመጠቀም አዋህዶ በመቀያየር የሚከወን ነው። እነዚህ ሁለት ቴክኒኮች በመቶ ይቅርታ የፊልሙ ታሪክ ውስጥ እንደምን ተከሰቱ፣ ለየትኛውስ የታሪክ ክፍል ዋሉ የሚለውን ከሙሉ ፊልሙ እንድታገኙ እየጋበዝን፣ ተዋናይ ሸዋፈራው ደሳለኝ የሚጫወተውን ገጸ ባህሪ በ visual effects ተጠቅመን በአካል ከሌሎቹ ገጸ ባህሪያትም በማሳነስ እርሱም የሚጠቀምባቸውን ቁሳቁሶች ሁሉ በአኒሜሽን ተሰርተዋል። ቅዱሱን ኢትዮጵያዊ ፈላስፋ ዘርዓ ያዕቆብንም ወደዚህኛው ዘመን ለመሳብ በአኒሜሽን ከስቶ በማቆም ከእውን ገጸ ባህሪው እንደሻው ጋር እንዲነጋገር በማድረግና ታሪኩን በማራመድ የፊልሙ አዘጋጆች ተጠቅመውበታል። በሰላም ቆዩን። በቸር ያገናኘን።
አለጋሽ አበራ ሞላ ለካ እንደዚህ ሶፋ ላይ ተቀምጦ ደልቶት እኮ ነው አይደለም? ብይ ስልሽ ብይ ስበላ ታፈጭብኛለሽ። የምጠጣው ላሳይሽ እንዴ? ገርሞሽ ነው አይደል? ጅ ጠጅቱ አንቺን ያለው ማን ነው? ሰው ነገረኛ ነው፣ ሰው ነገረኛ ነው። በተለይ እንደ አንቺ ያለው ነገረኛ ነው። ለትውውቃችን cheers cheers። ይችንማ ታውቂያለሽ። Drink።